Chapter 2, basic concepts of logic። በዚህ chapter ስር ስለ logic ምንነት እንመለከታለን። ይህ chapter በአራት ተከፋፍሎ ይቀርብላችኋል። Part 1 የ logic ን definition ይዞ ይቀርባል። ከዚህም በተጨማሪ የ logic መማር ጥቅሙ ምንድን ነው፣ እንዲሁም ደግሞ argument እንዴት construct እናደርጋለን የሚለውን እንመለከታለን። ወደ chapter ኡ ከመሄዳችን በፊት ግን subscribe እንድታደርጉት እንጋብዛለን። ወደ definition ኑ ስንመጣ logic የሚለው ከግሪክ ቃል logos ከሚለው የመጣ ነው። ይህም sentence፣ discourse፣ reason፣ truth፣ rule የሚለውን ይወክላል። አረፍተ ነገር፣ የሀሳብ ውይይት፣ ምክንያታዊነት፣ እውነት እና ህግን የሚለውን ይወክላል። Logic እንግዲህ የሚያጠናው የትክክለኛ ምክንያታዊነት መንገዱና መርሆቹ ወይም principle ኦቹ ምንድን ናቸው የሚሉትን ይመለከታል። ወይም ደግሞ የትክክለኛ ምክንያታዊነት art ምንድን ነው የሚለውን ያጠናል። Argument የምንለው ሁለት statement ኦችን የያዘ ነው። የመጀመሪያው premises ይባላል። ሁለተኛው ደግሞ conclusion ይባላል። Premises የሚባለው evidence ን የሚያቀርብ ወይ ደግሞ ማስረጃን የሚያቀርብ ነው። Conclusion ደግሞ የሚባለው evidence ኡ ወይም ማስረጃ ላይ ተመስርቶ የሚመጣ ማጠቃለያ ነው ማለት ነው። Argument good argument እና bad argument ተብሎ ሊከፈል ይችላል። ይህም የሚሆነው በምኑ ላይ ተመስርቶ ነው? በሚያቀርበው ማስረጃ ላይ። ቆንጆ ማስረጃ አቅርቦ ወደ conclusion የሚሄድ ከሆነ good ይባላል። አለበለዚያ ግን bad argument ይባላል። የ logic ዓላማ የራሳችንን argument construct ስናደርግ ወይም የራሳችንን ምክንያታዊ በሆነ መንገድ የምናቀርበው ሀሳብ ስናቀርብ እንዲሁም ሌሎች ሰዎች የራሳቸውን argument ሲያቀርቡ የምንገመግምበት መንገድ መስፈርት ያስፈልገዋል እና ይሄ መስፈርት ምንድን ነው፣ method ኦቹ ምንድን ናቸው፣ principle ኦቹ ምንድን ናቸው የሚለውን ከ logic እናገኛለን። ይህን develop ያደርጋል ማለት logic የሚያጠናው ምክንያታዊነትን ነው። የ argument form ኦች ምንድን ናቸው፣ ጠቅላላ የሆኑ ህግጋቶች ምንድን ናቸው፣ በ logic ውስጥ ወይም በ argument ውስጥ የተለያዩ error ኦች አሉ። እነዚህ error ኦች ወይም fallacy ዎች ምንድን ናቸው የሚሉትን እናጠናለን። በየቀኑ የሚያጋጥመን የተለያዩ የ argument error ኦች አሉ። እነዚህ error ኦች እንዴት ነው የምንረዳው፣ እንዴት ደግሞ ማስተካከል ይቻላል የሚለውን ያሳየናል። What is the benefit of studying logic? Logic በማጥናት ምንድን ነው የምንጠቀመው? Logic ን በማጥናት እንግዲህ ከምንጠቀምባቸው ነገሮች አንዱና የመጀመሪያው logic, it sharpens and refines our natural gifts to think, reason and argue። በተፈጥሮ ማንም ሰው ማሰብ ይችላል። ነገር ግን logic ን በመማሩ የተሻለ እንዲያስብ፣ የተሻለ ምክንያታዊ እንዲሆንና የተሻለ ክርክር እንዲያቀርብ ያግዘዋል። በዚህ ስር እንግዲህ logic የሚረዳን ምንድነው? የራሳችንን ትክክለኛ የሆነ argument እንዴት ነው construct የምናደርገው፣ እንዲሁም ደግሞ fallacy ዎችን እንዴት ነው የምናስወግደው፣ የሌሎችን argument ደግሞ እንዴት ነው የምንገመግመው የሚለውን ያሳየናል። ከዚህ በተጨማሪ ደግሞ አድሏዊነትን እንድናስወግድ ያደርገናል። ከስልጣኔ ውጭ የሆኑ አስተሳሰቦችን እንድናስወግድ ያደርገናል። ከዲሞክራሲ ውጭ የሆኑ አስተሳሰቦችን እንድናስወግድ ያደርገናል። Logic ከዚህ በተጨማሪ ደግሞ ጥሩ argument እና መጥፎ argument የሚባሉ አሉ። እነሱ እንድንለይ ይረዳናል ማለት ነው። Logic ከዚህም በተጨማሪ logical error የሚባሉ ወይም ደግሞ fallacy የሚባሉ አሉ። እነሱ ምንድን ናቸው የሚሉትን እንረዳበታለን በመማራችን። እንዲሁም ደግሞ logic ቋንቋ ውስጥ ያሉ የተለያዩ misunderstanding ኦች ወይም ደግሞ ስህተቶችን፣ ትክክል ያልሆኑ መረዳታዎችን እንድናውቅ ያደርገናል። Logic ፖሊሲዎችን፣ ትክክለኛ የሆኑ ፖሊሲዎችን እና ትክክል ያልሆኑ ፖሊሲዎችን እንድንለይ ያደርገናል። እንዲሁም ደግሞ ትክክል ያልሆኑ አስተሳሰቦችን፣ irrational አስተሳሰቦችን እንድንረዳ፣ የተደበቁ አስተሳሰቦችን እንድንረዳ ያደርገናል። የ logic አንደኛው ዓላማ ሰዎች critical፣ rational፣ reasonable እንዲሆኑ ነው ማለት ነው። ሰዎች ስለዚህ ምክንያታዊ፣ አገናዛቢ፣ አሳቢ፣ አሰላሳይ እንዲሆኑ ማድረግ ነው። Logic argument ን ያጠናል። ስለዚህ argument ምንድን ነው የሚለውን መረዳት አለብን። What is an argument? Argument የምንለው group of statement ይባላል። Group of statement ሆኖ የመጀመሪያው support የሚያቀርብ ነው ወይም ደግሞ ድጋፍ የሚያቀርብ ነው። ሁለተኛው ደግሞ እዚህ ድጋፍ ላይ ተመስርቶ የሚመጣ ማጠቃለያ ነው። ማንኛውም አይነት በአፍ የሚደረጉ ቃለ ምልልሶች argument ተብሎ አይወሰዱም። Argument የምንለው ስለዚህ group of statement ነው። የመጀመሪያው ድጋፍ የሚሰጥ ነው። ሁለተኛው ደግሞ እዛ ድጋፍ ላይ ተመስርቶ የምንደርስበት ማጠቃለያ ነው። Features of argument፣ የ argument ባህሪያቶች ምንድን ናቸው የሚሉትን ደግሞ እንመልከት። የመጀመሪያው የ argument ባህሪ ምንድን ነው? አንድ argument ሁለትና ከዛ በላይ statement ኦች ሊኖሩት ይገባል። ስለዚህ statement ራሱ ምንድን ነው የሚለውን ደግሞ እኔ statement ማለት declarative sentence ነው። Truth value አለው፣ ውሸትም ወይ እውነት ሊሆን የሚችል ማለት ነው። አንድ statement statement የሚባለው ስለዚህ ምንድን ነው? ወይ ውሸት ወይ እውነት ሊባል የሚችል አረፍተ ነገር ነው ማለት ነው። ለምሳሌ ዶክተር አብይ አህመድ አሁን ያለው የኢትዮጵያ ጠቅላይ ሚኒስትር ነው ከተባለ truth value ምንድን ነው? እውነት ነው። መቀሌ የትግራይ ክልል ዋና መቀመጫ ናት። ይሄ እውነት ነው። ኢትዮጵያ በጀርመን ቅኝ ተገዝታለች። ይሄ ደግሞ ውሸት ነው። ስለዚህ ማንኛውም አይነት declarative sentence truth value ካለው statement ይባላል። ስለዚህ argument ከተባለ ሁለትና ከዛ በላይ statement ያለው መሆን ያለበት። Statement ስንል ደግሞ declarative sentence መሆን አለበት። ይሄ ደግሞ truth value ያለው፣ እውነት ወይ ውሸት ሊባል የሚችል ከሆነ ብለናል። ሌላ ግን sentence ሆኖ truth value የሌለው ሊኖር ይችላል። ለምሳሌ "Would you close the window?" ይሄ ጥያቄ ነው። መስኮቱን ትዘጋለህ ቢባል፣ ወይ ደግሞ "Let us study together", አብረን እናጥና proposal ነው። "Write on" exclamation ነው። "I suggest that you read philosophy text" suggestion ነው። ይሄም "Give me your ID card now" command ነው። ስለዚህ እነዚህ truth value የላቸውም። ለምሳሌ አንድ ሰው መታወቂያህን አሳይ ቢባል እውነት ወይ ውሸት ብሎ አይመልስ። ና አብረን እንሂድ ቢባል እውነት ወይ ውሸት ሊባል አይችልም። ስለዚህ ይሄ ምንድነው? Sentence ነው። Truth value የሌለው ነው። Sentence የምንለው የቃላቶች ስብስብ ነው። ይህም ደግሞ ሰዎች የራሳቸውን ለመግለጽ፣ ሀሳባቸውን ለመግለጽ የሚጠቀሙበት ነው። ከላይ ያየናቸው sentence ኦች truth value የሌላቸው ናቸው። እውነት ወይ ውሸት ሊባል የማይችል ነው ማለት ነው። ስለዚህ statement ሊባሉ አይችሉም ማለት ነው። Logician ኦች statement ንና proposition ን እያቀያየሩ ሊጠቀሙ ይችላሉ። ነገር ግን technical በሆነ፣ strict በሆነ መንገድ ስንመለከት proposition የሚለው የ statement ትርጉሙ፣ የአንድ statement ትርጉም ምንድን ነው የሚለውን የሚያይ ነው። በዚህ chapter ስር የምንመለከተው ግን statement የምንለው ወይ premises ነው ወይ conclusion የሚለውን ለማየት። ሁለተኛው የ argument ባህሪ ምንድነው? አንድ argument ሁለት statement ኦችን ሊይዝ ይገባል። የመጀመሪያው premise ወይም premises evidence የሚያቀርበው part እና ሁለተኛው ደግሞ conclusion የሚባለውን መያዝ አለበት ማለት። አንድ argument ከአንድ በላይ conclusion ሊኖረው አይችልም። ብዙ evidence ኦችን ወይም ማስረጃዎችን ያቀርብና ወደ አንድ ማጠቃለያ ላይ ነው የሚደርሰው ማለት። ነገር ግን አንድ passage statement ኦች አሉት ማለት፣ በ statement የተሞላ passage አለ ማለት ይሄ argument አለ የሚለውን ማረጋገጫ አይሰጠንም። አንድ argument እንግዲህ የሚያቀርበው ማስረጃ አለ። በዚህ ማስረጃ መሰረት ሊደርስ የሚፈልገው ነጥብ አለ ወይ ደግሞ ማጠቃለያ አለ ማለት ነው። ስለዚህ argument በሁለት ክፍል ይከፈላል ብለናል። የመጀመሪያው support የሚያደርግ ነው። Evidence ኦችን ማስረጃዎችን ያቀርብና በዛ evidence መሰረት የመጨረሻ ማጠቃለያ ነጥብ ላይ ይደርሳል ማለት ነው። የመጀመሪያው part premises ይባላል። ሀሳቦችን የሚያቀርበው ወይ ደግሞ ምክንያቶችን የሚያቀርበው ወይ evidence ኦችን ማስረጃዎችን የሚያቀርበው part ምን ይባላል? Premises። እነዚህ premises ላይ ተመስርተን ደግሞ መጨረሻ ላይ የምንደርሰው ነጥብ ምን ይባላል? Conclusion ይባላል ማለት ነው። Conclusion ምን ላይ ይከተላል ወይም ምን ተመስርቶ ይመጣል? Premise ን ተመስርቶ ይመጣል ማለት ነው። በምሳሌ እንመልከት። Example 1: all Ethiopians are Africans, premises 1. ጽዮናዊት is Ethiopian, premises 2. Therefore ጽዮናዊት is an African, conclusion። ይሄ ምንድነው? ሁሉም ኢትዮጵያኖች አፍሪካውያን ናቸው ካልን ጽዮናዊት ደግሞ ኢትዮጵያዊ ከሆነች ስለዚህ ጽዮናዊት አፍሪካዊ ናት ማለት ነው። ለምሳሌ ሁሉም የ group 11 ተማሪዎች ስልክ አላቸው ካልን አየለ የ group 11 ተማሪ ከሆነ ስለዚህ አየለ ስልክ አለው ማለት ነው። Example 2: some Africans are black, premises 1. ዘላለም is an African, premises 2. Therefore ዘላለም is black። ይሄ ደግሞ ምንድነው? አብዛኞቹ አፍሪካኖች ጥቁር ናቸው ካልን ዘላለም ደግሞ አፍሪካዊ ከሆነ ስለዚህ ዘላለም ምንድነው? ጥቁር ነው እንላለን። ይህም ምንድነው? ለምሳሌ አብዛኞቹ የ group 11 ተማሪዎች ላፕቶፕ አላቸው ካልን አየለ ደግሞ የ group 11 ተማሪ ከሆነ ስለዚህ አየለ ላፕቶፕ አለው እንላለን ማለት ነው። Therefore የሚባለውን የ conclusion indicator word ተጠቅመናል ከ premises conclusion ን ለመለየት። የመጀመሪያዎቹ አረፍተ ነገሮች premises ይባላል ወይ ደግሞ evidence የሚያቀርቡ ናቸው። እነሱ ላይ ተመስርቶ ደግሞ የሶስተኛው statement conclusion ነው ማለት ነው። እያንዳንዱ argument ስለዚህ ሁለት group ኦች አሉት፣ evidence ወይም ማስረጃ የሚያቀርብ፣ ሁለተኛው ደግሞ እዚህ evidence ላይ ወይ ማስረጃ ላይ ተመስርቶ የሚመጣ conclusion ወይም ማጠቃለያ ነው ማለት ነው። የመጀመሪያው argument good argument ይባላል። ምክንያቱም argument ኡ በደንብ ነው support የተደረገው፣ ጥሩ evidence ቀርቦለታል ማለት ነው conclusion ኑ ላይ ለመድረስ። ሁለተኛው ግን bad argument ነው። Bad argument ያስባለው ምንድነው? በደንብ እንደመጀመሪያው በደንብ support አልተደረገም። Evidence ኡ ሙሉ ለሙሉ እንድንቀበለው የሚያደርግ አይደለም። የመጀመሪያ argument good argument ነው የተባለው ቅድም እንዳየነው premise ኡ ጥሩ ስለሆነ ነው። Conclusion ኑን support ለማድረግ ያቀረበው ማስረጃ በቂ ስለሆነ ነው። ነገር ግን bad የተባለው ደግሞ ያንን support ለማድረግ ያቀረበው ማስረጃ በቂ ስላልሆነ ነው። ስለዚህ ያላቸው statement ኦች true ሊሆኑ ይችላሉ። ነገር ግን evidence ኡ conclusion ኑን ለመድረስ በበቂ support ስላልተደረገ bad argument ይባላል። አንድ argument እንግዲህ premises እና conclusion ን የያዘ ነው ብለናል። Premises የትኛው ነው፣ conclusion የትኛው ነው፣ እንዴት እንለያለን የሚለውን ማወቅ አለብን። ስለዚህ በዚህ ክፍል ስር ደግሞ ይህን ልየታ እናደርጋለን ማለት ነው። Premise እና conclusion ቴክኒኮችን አውቀን ካልለየናቸው ለመለየት በጣም አስቸጋሪ ነው። ቴክኒኮቹ ምንድን ናቸው? የመጀመሪያው indicator word ኦችን በመጠቀም ነው። Indicator word ስንል premise እና conclusion ን indicate የሚያደርጉ word ኦች አሉ። እነዚህን በማጥናት ይሄ premises ነው፣ ይሄ conclusion ነው ማለት እንችላለን። Conclusion indicator words፣ conclusion indicator word ኦች የሚባሉት እነዚህ ናቸው። Therefore፣ wherefore፣ accordingly፣ provided that፣ it must be that፣ we may conclude፣ entails that፣ hence፣ it shows that፣ whence፣ thus፣ consequently፣ we may infer፣ it imply that፣ as result፣ so it follows that። እነዚህ conclusion indicator words ይባላሉ። ከነዚህ indicator word በኋላ የሚመጣው አረፍተ ነገር conclusion ነው ማለት ነው። በ indicator word አማካኝነት conclusion ከለየን በኋላ የሚቀሩት አረፍተ ነገሮች premises እንደሆኑ እናውቃለን ማለት ነው። ይሄ ደግሞ process of elimination ይባላል። ስለዚህ process of elimination በ indicator word conclusion ኑን ከለየን በኋላ የሚቀሩት premises እንደሆኑ የምናውቅበት መንገድ ነው። ለምሳሌ women are mammals፣ ዘነበች is a woman, therefore ዘነበች is a mammal። በዚህ argument ውስጥ women are mammals፣ ዘነበች is a mammal የሚለው ምንድነው? Premises ነው። Therefore ዘነበች is a mammal የሚለው ደግሞ ምንድነው? Conclusion ነው። በምን አወቅን? Therefore በምትለው word ሴቶች አጥቢዎች ናቸው፣ ዘነበች ሴት ናት። ስለዚህ ዘነበች አጥቢ ናት እንላለን። ስለዚህ therefore የሚለው conclusion ኣችንን ይለይልናል ማለት። አንድ argument conclusion indicator word ከሌለው የ premise indicator ይኖረዋል። አንድ argument conclusion ኑን የምንለይበት indicator ወይም ጠቋሚ ቃላት ከሌለው premises ኡ ምን እንደሆነ ይጠቁመናል። ስለዚህ በ process of elimination again premises ኡን እና conclusion ኑን መለየት እንችላለን ማለት ነው። ስለዚህ የ premises indicator word ምንድን ናቸው ብለን ስናይ since፣ as indicated by፣ because፣ owing to፣ seeing that፣ given that፣ as for፣ in that፣ may be inferred from፣ inasmuch as፣ for the reason that እነዚህ የ premises indicator word ኦች ናቸው ማለት ነው። ይህንን example እንመልከት። You should avoid any form of cheating on exams because cheating on exams is punishable by Senate legislation of the university። በፈተና ወቅት ማንኛውም አይነት ማጭበርበር ማስወገድ አለብህ፣ ምክንያቱም ማጭበርበር በዩኒቨርሲቲው ሕግ መሰረት ያስቀጣል ይላል። ስለዚህ premises ኡ የትኛው ነው? Cheating on exam is punishable by Senate legislation of university የሚለው ነው። ይህን ደግሞ ያወቅነው because በምትለዋ የ premises indicator word ነው። ስለዚህ because የ premises word እንደሆነ ካወቅን ከሱ በፊት ያለው ደግሞ you should avoid any form of cheating on exam የሚለው conclusion ነው ማለት ነው። ስለዚህ የዚህን example ሀሳብ ብንረዳ አንድ ሰው ፈተና ላይ ቁጭ ካለ መስረቅ ወይም ማጭበርበር የለበትም። ይሄ ማጠቃለያው ነው። ምክንያቱም ተብሎ የሚቀርብ ነገር ምንድነው? ማስረጃ ነው፣ premises ነው ማለት ነው። ከላይ የ conclusion እና የ premises indicator ብለን ያስቀመጥናቸው ዝርዝሮች አሉ። በዚህ ዝርዝር ውስጥ ያልተካተተ for this reason የሚባለው ነው። ይሄ indicator የሁለቱም indicator ነው፣ የፕሪሚስም የኮንክሉዥንም። መሀል ላይ ይቀመጥና ከሱ በፊት የሚመጡ statement ኦች premises ናቸው። ከሱ በኋላ የሚመጣው statement ደግሞ conclusion ነው። አንድ indicator አንድና ከዛ በላይ የሆኑ premise ኦችን ለመለየት እንጠቀምበታለን። ለምሳሌ ጽዮናዊት is a faithful wife, for Ethiopian women are faithful wives and ጽዮናዊት is an Ethiopian። ጽዮናዊት ታማኝ ሚስት ናት፣ ኢትዮጵያኖች ታማኝ ናቸው፣ ጽዮናዊት ደግሞ ኢትዮጵያዊ ናት የሚለው ውስጥ for የምትለዋን ሁለቱም premise ኦችን ለመለየት የተጠቀምነው። አንድ argument indicator word ላይኖረው ይችላል። Conclusion indicator word፣ premises indicator word ላይኖረው ይችላል። ነገር ግን argument ነው። ስለዚህ premise እና conclusion እንዴት ልንለይ እንችላለን? መጠየቅ ያለብን ጥያቄዎች አሉ። አንደኛው what is single statement is claimed implicitly to follow from the other። ቅድም እንዳየነው premises evidence የሚሰጥ ነው ወይም ደግሞ support የሚያደርግ ነው። ማስረጃ አቅርቦ በዛ ማስረጃ መሰረት አንድ ማጠቃለያ ላይ ለመድረስ ነው የሚሞክረው። ስለዚህ ማጠቃለያ ላይ ለመድረስ የተነሳንባቸው ማስረጃዎች ምንድን ናቸው፣ የደረስንበት ነጥብስ ምንድን ነው የሚለውን መለየት እንችላለን። በዚህ መንገድ conclusion ኑ ይሄ ነው ማለት እንችላለን። አንድ arguer ደግሞ prove ሊያደርግ የሚሞክረው ነገር ምንድን ነው? ሊደርስበት የሚፈልገው ማጠቃለያ ምንድን ነው? የ passage ኡ ደግሞ ዋናው ሀሳብ ምንድን ነው? እነዚህ ወደ ምን ይወስዱናል? Conclusion ኑ ይሄኛው ነው የሚለውን ይጠቁሙናል ማለት ነው። ይህንን ምሳሌ እንመልከት። Our country should increase the quality and quantity of its military. Ethnic conflicts are recently intensified. Border conflicts are escalating. International terrorist activities are increasing። በዚህ argument ውስጥ እንግዲህ conclusion ኑ ይሄኛው ነው፣ premise ኡ ደግሞ ይሄኛው ነው የምንልበት indicator የለውም። ነገር ግን conclusion ኑ ይሄኛው ነው ማለት እንችላለን፣ premise ኡ ደግሞ ይሄኛው ነው ማለት እንችላለን። ሀሳቡ ምንድን ነው? ሀገራችን የ military ውን quality እና quantity መጨመር አለባት ይላል የመጀመሪያው አረፍተ ነገር። ቀጥሎ ያለው ደግሞ የዘር ግጭቶች በዝተዋል፣ የድንበር ግጭቶች በዝተዋል፣ እንዲሁም ደግሞ የዓለም አቀፍ ሽብርተኝነት በዝቷል ይላል። ስለዚህ በዚህ passage ውስጥ፣ በዚህ argument ውስጥ conclusion ኑ ይሄኛው ነው፣ premise ኡ ይሄኛው ነው የሚለውን ለማወቅ ምንድነው መጠየቅ አለብን? አንድ ጥያቄ፣ ነጥቡ ምንድን ነው? ይህን argue ያደረገው ሰው ምን ላይ ነው ለመድረስ የፈለገው? ምንድን ነው ነጥቡ? ስለዚህ ነጥቡ የሚሆነው ምንድን ነው? በየቦታው የዘር ግጭት ካለ፣ የድንበር ግጭት ካለ፣ ከፍተኛ የሆነ የዓለም አቀፍ ሽብርተኝነት ካለ ያንን ለመቆጣጠር ምን ያስፈልጋል ማለት ነው? የ military ው quality እና quantity መጨመር አለበት ማለት ነው። Conclusion ኑ ስለዚህ ምንድን ነው የሚሆነው ማለት ነው? ሀገራችን የ military ውን quality እና quantity መጨመር አለባት የሚለው conclusion ነው ማለት ነው። እንደዚህ አድርገን break ብናደርገው ለምሳሌ ethnic conflicts are intensified፣ ይሄ premises one ነው። Border conflicts are escalating, premises two። International terrorist activities are increasing, premises three። Thus the country should increase the quality and quantity of its military ይሆናል ማለት። ስለዚህ በዘር ግጭት አማካኝነት ስጋት ካለ፣ በድንበር ግጭት ምክንያት ስጋት ካለ፣ እንዲሁም ደግሞ የዓለም አቀፍ ሽብርተኝነት ስጋት ከሆነብን ማድረግ ያለብን ምንድነው? እነዚህን ለመቆጣጠር military ውን quality ውና quantity ውን መጨመርና ማስተካከል አለብን ወደሚለው መደምደሚያ እንመጣለን ማለት ነው። Conclusion indicator፣ premises indicator ባይኖርም የተደረሰበት ነጥብ ምንድን ነው የሚለውን በማየት ይሄ premises ነው፣ ይሄ conclusion ነው በማለት መለየት እንችላለን። አንዳንድ ጊዜ conclusion ም premises ም ያልሆኑ አረፍተ ነገሮች ሊገኙ ይችላሉ። እነዚህን ደግሞ ለይተን ማወቅ ይኖርብናል። ለምሳሌ socialized medicine is not recommended because it would result in a reduction in the overall quality of medical care available to the average citizen. In addition, it may very well bankrupt the federal treasury. This is the whole case against socialized medicine in nutshell። በዚህ example ውስጥ የምንመለከተው እንግዲህ የመጀመሪያው socialized medicine is not recommended የሚለው conclusion ነው። Because ብሎ ቀጥሎ የሚመጣው ደግሞ ምንድነው? Premises ነው። ቅድም እንዳየነው because የ premises indicator word ነው። ነገር ግን የመጨረሻዋ አረፍተ ነገር this is whole case against socialized medicine in nutshell የሚለው premises ም conclusion ም ያልሆነ ነው። Inference ምንድን ነው? Inference በ narrow እና broader sense ሊተረጎም ይችላል ወይም ሊታይ ይችላል። Narrow በሆነ መንገድ ወይም ጠበብ ባለ መንገድ ስናየው reasoning process ን ሊያመለክት ይችላል argument ውስጥ። Broad በሆነ መንገድ ስናየው ደግሞ argument ን ራሱ ሊመለከት ይችላል። ነገር ግን እኛ logic ውስጥ inference የምንጠቀመው በዚህ chapter ውስጥ reasoning process የሚለው ነው። Reasoning process ስንል ምንድን ነው? አንድ premises ዝም ብሎ አይደለም የተቀመጠው፣ አንድ conclusion ላይ ለመድረስ ነው። ስለዚህ ምን አለ? Inferential link አላቸው ማለት ነው። Inference የሚለው ይሄን ያመለክታል።